ዛሬ አቅሙ ያላችሁ ሰዎች፣ account ውስጥ ገንዘብ ያላችሁ ሰዎች እባካችሁ እለምናችኋለሁ፣ በክርስቶስ ፍቅር በምትችሉት አቅም ሁሉ አንቺ ትናገረው።
ሶፊ፣ እግዚአብሔር ይባርክሽ። እውነት ነው። Even እኔ ራሱ ማውራት ያቃተኝ ነው የማወራው፣ ምክንያቱም አማራጭ ስለሌለ።
ምስጋናዬን እያቀረብኩ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኛል። ዓለም ብትሰርዘኝ የሕይወት መዝገብ አውቆኛል። እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን አይተህ እኔ ካንቺ ጋር ነኝ አትፍሪ እያልከኝ በመጽናናት ሞልተህ ደስታ ታስታጥቀኛለህ። የእስራኤል አምላክ ሆይ ለዘላለም እድል ፈንታዬ ነህ። ምስጋናዬን እያቀረብኩ ባንተ ደስ ይለኛል። በከንቱ በሚጠሉኝ ፊት ሞገስ አጎናጽፈኛል። ዓለም ብትሰርዘኝ የሕይወት መዝገብ አውቆኛል። እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንቺ ጋር ነኝ አትፍሪ እያልከኝ በመጽናናት ሞልተህ ደስታ ታስታጥቀኛለህ። የእስራኤል አምላክ ሆይ ለዘላለም እድል ፈንታዬ ነህ። የእስራኤል አምላክ ሆይ ለዘላለም እድል ፈንታዬ ነህ። ሰላም ሰላም ሰላም፣ ሁላችሁ እየገባችሁ ያላችሁ ሁላችሁንም ሰላም እላችኋለሁ ወገኖቼ። እስክትገቡ ብዬ ነበረ በዝማሬ የጀመርኩት። አሁንም ብዙዎቻችሁ እየገባችሁ ነው፣ በጣም ደስ ይላል። ዛሬ አንድ መልእክት አለኝ። አንድ እንግዳ አለኝ አጠገቤ የምታዩት እህት፣ እሷ የምታጫውተን ነገር አለ፣ የምትነግረን ነገር አለ። እስቲ ሁላችንም ጆሮ ሰጥተን የምትነግረን ነገር እንድንሰማ ታደራላለሁ። ሁላችሁንም ጌታ ኢየሱስ ይባርካችሁ። እየገባችሁ ያላችሁ አከብራችኋለሁ፣ ወዳችኋለሁ በጣም። ዛሬ እንድንነጋገር የፈለግኩበት ጉዳይ የአንድ ቤተሰብ ጉዳይ ነው። በጣም ያሳስበኝ ስለነበረ በቅርብ ጊዜ ነው። አንድ ስንት ወር ይሆናል? አንድ 2 ወር ይሆናል ከሰማሁት ይሄን ነገር። አሳሳቢ ነገር ላይ እየደረሰ ያለ ነገር ስላለ ያንን ነገር ሁላችሁም ይሄንን የምታዩ ሰዎች እዚህ ነገር ላይ እንድንረባረብ፣ እንድንገባበት እና እግዚአብሔር እንደ መፍትሄ አድርጎ እንዲጠቀምብን ለመጠየቅ ነው። እና በፊታችሁ ዛሬ ሞገስ ካገኘው ሁላችሁም ስሙኝ። ማገዝ የምትችሉ ሰዎች በሙሉ ማገዝ በምትችሉት ነገር እንድናግዝ፣ በጸሎታችን በሚያስፈልገው ነገር ሁሉ ከዚህ ቤተሰብ ጎን እንድንቆም አደራ ለማለት ነው። እስኪ እህታችን የምትነግረን ነገር አለ። አጭር አድርጋ የሆነውን ነገር፣ እዚህ ቤተሰብ ላይ የደረሰውን ነገር ታጫውተናለች። ሁላችንም እንድንሰማት አደራ ላለው፣ ልብ ብለን እንስማት። ሁላችሁም ይሄንን ፕሮግራም የምትከታተሉ ሁሉ ጌታ ኢየሱስ ይባርካችሁ። መስዬ፣ በጣም ነው ያው በተፈጠረው ነገር አዝኛለሁ። ግን ደግሞ አዝኜ ማለፍ ሳይሆን እንደ ደጉ ሳምራዊ ማድረግ የምችለውን እኔም ሌሎችም ወገኖች ሁሉ እንዲተባበሩ ለማድረግ ነው ወደዚህ ፕሮግራም እንድትመጪ ያደረኩትና I mean ወደዚህ live stream ገብተሽ እንድትናገሪ የፈለኩት። የተፈጠረውን ነገር ማንነትሽን ለተመልካቾቻችን ባጭሩ ንገሪያቸው።
ሰላም ለእናንተ ይሁን። እንዴት አላችሁ? ክብር ለጌታ ይሁን። ምንድነው ልጄን የኤሌክትሪክ አደጋ ይዟት ሁለት እጆቿ ነው ያጣችው። ምንድነው የሆነው? ይሄ የመጋረጃ ብረት አድርጋ የመስመሩን የነበረውን የውጭ የ high voltage ኡን እሱን ነው በጫማ ወድቆባት ልታነሳ ስታነሳው እሷም ሁለት ወንድሞቿና ቤት ስራ የምታግዘን እህት ነበረች። ያኔ ልክ ስትነካው እሷን ሁሉንም ልጆች ይሞቱ ነበረ። እሷን ብቻ ነክቷት ኤሌክትሪኩ ላይ መጥቶ አሞራ አረፈ እና አሞራ ሲያርፍ እሷን ለቀቃት ማለት ነው። እሷንም ሁለቱም ልጆቼ እንደገና ደግሞ ቤት ስራ የምታግዘን የነበረችው ልጅ በአንድ ላይ ነበረ ሁሉም የሚሞቱት። ግን እግዚአብሔር አሞራ ላከና ኤሌክትሪኩን ነካው፣ እሷን በህይወት ተረፈች። ለ4 ወር የሚያክል 1 ወር ከ19 ቀን ቤጂንግ ሆስፒታል ነበረች። ለ3 ወር ከ20 ቀን ደግሞ የካቲት ሆስፒታል ላይ ስትረዳ ቆየች። Dressing ነበረው። በጣም ከባድ ጊዜያት ነበሩ። ድፍን 4 ወር ውስጥ ላይ ገና የ14 ዓመት ልጅ ነበረች። እዛ ሆስፒታል ላይ በቆየችባቸው ቆይታዎች በጣም ብዙ ከባድ ጊዜያት ነበሩ። ለስምንት ጊዜ ለዘጠኝ ጊዜ ነው surgery የገባችው። እጇ ሆዷ ውስጥ ላይ ተቀብሮ እጇ ባዶ ስለነበረ አጥንት ድረስ deep ስለነበረ ስጋ እንዲተካ ተብሎ ሆዷን እጇ ገብቶ ዊልቸር ላይ ተቀምጣ ነበር። ለአንድ ወር ከ15 ቀን ለአንድ ወር ከ20 ቀን ያክል ዊልቸር ላይ ነበረች። ሌላው ጊዜ ደግሞ አልጋ ላይ ተኝታ ነው ያሳለፈችው። በጣም ክፉ ጊዜያት ነበሩ። ግን እግዚአብሔር ይመስገን እግዚአብሔር ከዛ ከባድ ሁኔታዎችን አድኗት። አሁን ግን ይሄ ሁለት እጆቿ አይሰሩም፣ ሁለት እጆቿ አይሰሩም። ይሄ ሁለት እጇ ግን ስለማይሰራ ቱርክ ወይም ደግሞ ሌሎች ሀገሮች ላይ ከኢትዮጵያ ውጭ ነው ሕክምና ተብሎ የካቲት ቦርድ ጽፈውላታል። ሁለት እጆቿ ስለማይሰሩ እዚህ ደግሞ አገር ውስጥ ላይ መስራት ስለማንችል ውጭ ሀገር ሂዳ ትታከም ብለው የውጭ ሀገር የቦርድ ደብዳቤ የካቲት ሆስፒታል ሰጥቶናል። አሁን እኛ ውጭ ሀገር ላይ ሂደን ደግሞ ስንጠይቅ ሰዎችን ስንልክ በኢሜይል ምናምን ሲልኩልን 38,000 ዶላር ነው ለ surgery ብቻ የጠየቁት። አንደኛው 30 ሺህ፣ አንደኛው 38 ሺህ ዶላር ነው የሚጠይቁት። Maximum እስከ ከ50 ሺህ ዶላር በላይ ነው ሕክምናዎች ላይ የምንጨርሰው። ሕክምናው ደግሞ በአንዴ ስለማይቻል ሁለት ሶስቴ ነው surgery የሚሰራ። ሁለት ሶስት ጊዜ በሚሰራበት ሁኔታ ረጅም ጊዜ ከ4 ወር ከ5 ወር በላይ ሕክምና ላይ እንደምትቆይ ነው ሐኪሞች የነገሩን። ስለዚህ ዛሬ በዚህ በፊታችሁ በሰው ፊት መውጣት በጣም ከባድ ነው። እኔ ለ20 ዓመት already 20 ዓመት ሆነኝ በአገልግሎት ውስጥ ላይ ነው የነበርኩት። ረጅም ዓመት ጌታን ሳገለግል ነው የቆየሁት። አራት ልጆች አሉኝ። ትግራይ ውስጥ አማራ ክልል ውስጥ ላይ ረጅም ዓመት ነው ጌታን ሳገለግል የቆየሁት። Special refugee ላይ እንደገና ደግሞ አዲግራት፣ መቀሌ፣ አድዋ እነዛ መስመሮች ላይ ደሴ መሰረተ ክርስቶስ እና ኮምቦልቻ፣ ኬሚሴ በዚህ አካባቢ ላይ ነው ሳገለግል ለረጅም ዓመት ላይ የቆየሁት። አሁን ነው ወደ አዲስ አበባ ላይ የመጣሁት። አዲስ አበባ ላይ አሁን የትንቢቱ ቃል ዓለም አቀፍ የወንጌል አገልግሎት የሚል ቤተክርስቲያን በደብረ ዘይት ከተማ ላይ እና በዱከም በአዲስ አበባ mini chapel ደግሞ መቀሌ ላይ ነው ያለን። በዚህ አራቱ ከተማዎች ላይ ነው ያው አገልግሎት በ ministry ው church ላይ እያገለገልኩ ያለሁት። አሁን ግን በሁኔታዎች በተፈጠረው ነገር አገልግሎት አቁሜ መቀሌ ያለውንም በጸሎት እንዲቀጥሉ በማድረግ ዱከም ደብረዘይት ያለውን ደግሞ ለሌላ ሰው በመስጠት አዲስ አበባ ያለውን የመጨረሻ አማራጭ የነበረው መዝጋት ስለነበረ እሱን church ዘግቼ ልጄን ነው እያስታመምኩ ያለሁት። ስለዚህ በልጄ ላይ የደረሰውን ከባድ አደጋ የኔ ልጅ ሆና ቢሆን ብላችሁ በማሰብ ወይም ደግሞ ስራ ዓለም ላይ ቆይቼ በሆን ኑሮ maybe የራሴ ብር ይኖረኝ ይሆናል። ግን አሁን ላይ የእግዚአብሔር መንግስት ስራ ነው ስሰራ የቆየሁት። ትውልድ ላይ ነው ስሰራ የቆየሁት። ዛሬ live ላይ ልጅቱን ያላመጣኋት ከአሁን በፊት live ላይ ስለቀረበች psychological፣ moral ብዙ ነገሮቿ ላይ ስለተጎዱ ድጋሜ እዚህ መታ እንድታወራ ስላልፈለግኩ ነው። ምክንያቱም በጣም ብዙ ነገሯ ስለተጎዳ ድጋሜ እንዲጎዳ ስለማልፈልግ ነው። ሁለት እጇን አጣለች፣ ትምህርት አቁማለች። ከአንድም 2 ዓመት ነው ትምህርት ያቆመችው። ስለዚህ ሁለቱም ዓመት ላይ ትምህርት ስላቆመች ያለው ሁሌ በዚህ ጉዳይ ላይ ስናወራ የማነሱ ገንዘብ ያለመኖሩ የማጣቱ ምክንያት ነው የልጄ እጅ በዚህ ሁኔታ እንዲሆን የሆነው እንጂ ገንዘብ ቢኖር እኔም በእናንተ ፊት አልቀርብም። ልጄም ደግሞ ሂዳ ወዲያው ነበር የምትታከመው፣ ቀናቶች አይፈጁም ነበር። ስለዚህ እናንተም ይህንን አይታችሁ የኔ ልጅ ይህን አደጋ ገጥሟት ቢሆን፣ ምክንያቱም የኔ ልጅ በጣም ጎበዝ ተማሪ ነበረች። ለኤክስፔሪንስ ትምህርት ቤት ነበር የምትማረው። የደረጃ ተማሪ ነች። በጣም ጥሩ ውጤት ላይ ነበረች። ግን አጋጣሚ ነው ይሄ ነገር የተፈጠረው። ስለዚህ አጋጣሚው ሲፈጠር ግን እንደዚህ አይነት ሁለት እጅ ማጣት፣ እቤት መዋል፣ psychological መጎዳት፣ አሁን እኔ ስላለኋት ነው ልጄን እንኳን ያው አሁን እየተንከባከብኳት ያለሁት። እኔ maybe በህይወት ባልኖር፣ እኔ ወደ ጌታ ብሄድ ልጄን በምን ሁኔታ ትቻት እንደምሄድ እኔ ነኝ የማውቀው። ሁሉ ነገር እኔ ነኝ የማደርግላት፣ እኔ ነኝ የምንከባከባት እና በጣም አስጨናቂና አስፈሪ ሁኔታ ውስጥ ላይ ነኝ ያለሁት። ስለዚህ ይህንን የምታዩ የመጀመሪያ ልጄ እንድትታከም፣ ወደ የሚፈለገው ገንዘብ ተገኝቶ ልጄ እንድትታከም፣ ሂዳ ደህና ሆና እንድትመለስ፣ ወደ ትምህርት ዓለሟ እንድትመለስ በዚህ support እንድታደርጉኝ በእግዚአብሔር ፍቅር ጠይቃችኋለሁ። እንደኔ ልጅ ብቻ አስባችሁ ሳይሆን እንደ ራሳችሁ ልጅ ይሄ አደጋ እኛ ቤት ተፈጥሮ ቢሆን ኑሮ በሚል ማለት ነው። እኛም ልጄ ይህን አደጋ ከመድረሷ በፊት በጣም ብዙ ሰዎች የተጎዱ ሰዎች ላይ በጣም 10 ወላጅ አልባ ልጆች ራሱ support አድርግ ነበር በቋሚነት። ከኛም አልፈን ልጆቼን ከመያዝ አልፎ ሌሎች 10 ወላጅ አልባ ልጆች እንዲማሩ፣ ነገራቸው እንዲቀጥል፣ ተስፋቸው እንዲቀጥል ሰራ ነበር ከ church ም ውጭ በግል ማለት ነው። እና አሁን ላይ ግን ያለው ሁኔታ በቃ ልጄ ላይ ከደረሰው ችግርና challenge የተነሳ ልጄም ትምህርት አቁማ ቤት ስለተቀመጠች እኔም ከቤት መውጣት ስላልቻልኩኝ ቤት ነኝ ያለሁት። ልጄም እያስታመምኩ ነው ያለሁት። በጣም ከባድ አስቸጋሪና አሰቃቂ ሰዓቶች ላይ ነው ያለሁት። ስለዚህ ብትችሉ ይህንን live እየተከታተላችሁ ያላችሁ ሰዎች በሙሉ share እንድታደርጉትና ሌሎች ሰዎች ጋር እንዲደርስ፣ ልጄን maybe አንድ ሰው አይቶት ልትታከም ትችል ይሆናል። እግዚአብሔር ሰውን ያዘጋጅ ይሆናል እና አንዳንዶቻችሁ ይህንን ስታዳምጡ እንደምታዝኑ አውቃለሁ። ማድረግ የማትችሉ ሰዎች አላችሁ። ይህንን ስትሰሙ ግን ባለማድረጋችሁ የምታዝኑ ሰዎች አላችሁ። ነገር ግን share ብታደርጉት ደግሞ ለሌሎች ሰዎች ላይ ሊደርስ ስለሚችል ልጄን ሊያሳክም የሚችል እግዚአብሔር በዚህ መልኩ ላይ ሊሰራ ይችላል እና ይህንን የምታዳምጡት share አድርጉት። ከዛ ደግሞ የምትችሉ ሰዎች ደግሞ አገር ውስጥ ያላችሁ ሰዎች የኢትዮጵያ account አለ፣ እዛ አስቀምጠናል። በዛ በኢትዮጵያ account ላይ እንድታስገቡልን። ውጭ ሀገር ላላችሁ ሰዎች ደግሞ GoFundMe ተከፍቶ ነበር። GoFundMe ከተከፈተ ራሱ ቆይቷል። እኛ የምንፈልገው ወደ 50,000 ዶላር አካባቢ ነው። GoFundMe ው ላይ ያለው ግን 6,000 ዶላር ነው እና በጣም ትንሽ ብር ነው። ስለዚህ ዛሬ ላይ ጣልቃ ገብታችሁ የልጄን ተስፋ እንድታስቀጥሉ፣ የልጄን ትምህርት እንድታስቀጥሉ። አሁን 16 ዓመት ሆኗታል። የ16 ዓመት already ወደ ወጣትነት የመጣችበት ያለ እድሜ ነው። ነገ ብዙ ነገር ይጠብቃታል እና ስለዚህ በጌታ ርኅራሄ በጌታ ፍቅር ይህንን እንድታደርጉ ጠይቃለሁ። የእሷ ብቻ አይደለም፣ እሷ እዚህ በመሆኗ እኔ ስሰራው የነበረውን የእግዚአብሔር መንግስት ስራ አቁሜ ነው ያለሁት። ልጄን ሳሳክም እኔ ሌሎች ልጆችም እንዳሳድግ እንደገና ደግሞ አገልግሎቴን እንድቀጥል ድፍን 20 ዓመት ነው ያገለገልኩት። አሁን ግን ቤት ነው ያለሁት። ምንም እየሰራሁ አይደለም። ሌላ support የሚያደርገኝ ሰው የለም። ብቻዬን ነው ልጆቼን የማሳድገው። ስለዚህ እነዚህ challenge ኦችን አይታችሁ እኔ ቤት ቢሆን፣ እኔ እህት ጋር ደርሶ ቢሆን፣ እኔ ወንድም ጋር ደርሶ ቢሆን በሚለው እንትን please በጌታ አቅም እግዚአብሔር እንደሰጣችሁ እግዚአብሔር በባረካችሁ መጠን ዛሬ እኔ ጌታ ቢረዳ የሚቀጥለው ሳምንት ሁሉ ይዣት ልሄድ እፈልጋለሁ፣ ግን እጃችን ላይ ብሩ የለም። ስለዚህ ብትችሉ ሁላችሁንም share በማድረግ support በማድረግ GoFundMe ውን ላይ link ኡን ተጭናችሁ ገንዘብ በማስገባት የልጄን ሕክምና እንድታስቀጥሉ ነው እንደዚህ ያልኳችሁ ያለሁት።
እዚህ ላይ መጨመር የምፈልገው ነገር ይህንን ነገር በዚህ ለማስተላለፍ ስንወስን እኔ አውቃለሁኝ በደንብ አቅም ያላችሁ ሰዎች እንዳላችሁ፣ የኔ ተከታዮች የሆናችሁ እግዚአብሔር ይባረካችሁ፣ ከብዙ ማንም ያልነበራችሁ፣ ከዚህ በፊት ምንም ታሪክ ያልነበራችሁ ግን እግዚአብሔር ከባዶ ነገር አንስቶ የባረካችሁ ሰዎች እንዳላችሁ ስለማውቅ ነው። እና ምናልባትም እናንተ ሰዎች ሁለት መኪና ያላችሁ፣ ሶስተኛ ለመግዛት እየማረጣችሁ ያላችሁ፣ የተለያየ ሀብት ያላችሁ፣ በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ፣ በደንብ እግዚአብሔር የባረካችሁ ሰዎች አላችሁ። የመሲ ልጅ ግን በጥቂት ገንዘብ ምክንያት ሁለት እጆቿን፣ እጅን የመሰለ ዋና ነገር ትልቁን ሀብት የሰውን ልጅ በገንዘብ ምክንያት፣ ምክንያቱም ታክሞ መዳን የሚችል እንደሆነ ሐኪሞች ነግረዋታል። ቱርክ ለመሄድ በዝግጅት ላይ ናቸው ያሉት። የጎደለው ነገር ገንዘብ ብቻ ነው እና ሐኪሞችን አነጋግረናል። ሁሉ ነገር አልቋል። እኔ በቅርበት የምከታተለው ጉዳይ ስለሆነ ነው እርግጠኛ ሆኜ የምነግራችሁ እና በገንዘብ ምክንያት ብቻ ይቺ ልጅ future ዋ ሊበላሽ ነው፣ ተስፋዋን ልታጣ ነው እና ድረሱልን ነው እያሉ ያሉት። እኔ በእውነት እነሱን ወክዬ እኔ ድረሱልን እላለሁ ዛሬ። ለሌላው ሰው ትርፍ የሆነ ነገር የትም ቦታ ሄደን የምንረጨው ነገር የምናጠፋው በከንቱ ነገር የሚጠፋ ገንዘብ እንደሆነ አውቃለሁ ለአንዳንድ ሰዎች እና ይሄንን ገንዘብ ምናልባት እዚህ ቤተሰብ ላይ invest ቢያደርጉት የዚህን ቤተሰብ ታሪክ ዛሬ ይቀይራል። ይሄ ቤተሰብ በቃ ከጨለማ ወደ ብርሃን ይመጣል። ይሄ ሁሉ ሀዘን፣ ለቅሶ በየቀኑ የሚያሳልፉት አሁን የሀዘን ጊዜ ነው እና አገልግሎቷን ትታ መሲ እሷን ጥበቃ ቁጭ ብላ ነው ያለችው። ብዙ ቤተክርስቲያን የተከለች ሰው ናት። ብዙ ታሪክ ያላት ሰው ናት። ብዙ ነፍሳት በእሷ የዳኑ፣ ብዙ ጌታን ያገለገለች ሰው ናት እና አሁን ደግሞ በእንደዚህ አይነት ነገር ውስጥ ነው ያለችው እና መጽሐፍ ቅዱስ ሲናገር በምድር ሳላችሁ መከራ አለባችሁ ይላልና ነገር ግን አይዟችሁን ያሸንፈዋለሁ ይላልና አንዳንዴ ክርስቲያኖች ሆነው አገልጋዮችም ሆነው ለሌሎች ሰዎች በረከት የሆኑ ሰዎች፣ ለሌሎች ሰዎች መዳን የሆኑ ሰዎች፣ ለሌሎች ሰዎች ጸልየው የተፈወሱባቸው ሰዎች፣ የዳኑባቸው ሰዎች አንዳንዴ በእንዲህ አይነት መከራ ውስጥ የሚያልፉበት ጊዜ አለ። ስለዚህ መጽሐፍ ቅዱስ ደግሞ እርስ በርሳችን እንድንተጋገዝ፣ አንዱ የአንዱን pain እንዲያዳምጥ፣ ማዳመጥ ብቻ ሳይሆን ለሌላው መፍትሄ እንድንሆን እንደሚፈልግ አንብበነዋል። መቼም መጽሐፍ ቅዱስን አሁን ብዙ መጥቀስ አያስፈልግም፣ እናውቀዋለን። በተለይ ክርስቲያን የሆናችሁ ሰዎች በጣም ብዙ ታውቁታላችሁ። እና ዛሬ ከንፈር መጠን እንድናልፍ ሳይሆን፣ ሀዘናችንን እንድንገልጽ ሳይሆን እንደ ደጉ ሳምራዊ ይሄንን ቤተሰብ እንድናግዝ፣ እንድንደግፍ፣ አገልጋዮች የሆናችሁ የምትከታተሉ እንዳላችሁ አውቃለሁ። ባለሀብቶች የሆናችሁ ክርስቲያኖች፣ እግዚአብሔር የባረካችሁ ሰዎች እንዳላችሁ አውቃለሁ። ሙስሊሞች የሆናችሁ፣ ኦርቶዶክስ የሆናችሁ፣ ምንም ይሄ በዘር በሃይማኖት ተለያይቶ አይደለም ሰው የሚረዳዳው። ማንኛውንም ሰው ልብ ብቻ ነው የሚያስፈልገው። የሰው ልጅ ሰው መሆን ብቻ በቂ ነው ለመረዳዳት እና ሁላችሁም ልባችሁ የተነካ ሰዎች ከንፈር ከመምጠጥ ባለፈ፣ ከማዘንና ከማስተዛዘን ባለፈ በተግባር የሆነ እንድንደርስላቸው፣ ምክንያቱም የምንዘራውን ዘር እናጭደዋለን። ከእግዚአብሔር ለተቸገረ ሰው የሚያበድር ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ። ለተቸገረ ሰው የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ። እና ዛሬ የምንሰጠው ነገር፣ ለዚህ ቤተሰብ የምናደርገው በጎ ስራ ለእግዚአብሔር ነው የምናደርገው። እውነት ለመናገር እግዚአብሔር ደግሞ የሰጠነውን የሚረሳ አምላክ አይደለም፣ አመፀኛ አይደለም። ስለ ስሙ የተሰጠች አንድ ብርጭቆ ውሃ ትልቅ ዋጋ አላት፣ አይረሳም። እያንዳንዱን ውለታ፣ እያንዳንዱን የምናደርገውን፣ ስለ ስሙ የምናደርገውን ነገር አስታውሶ ቆጥሮ መዝግቦ የሚከፍል፣ እጥፍ ድርብ አድርጎ የሚባርክ አምላክ ስለሆነ ያለን ዛሬ እጃችንን ወደዚህ ቤተሰብ ፈጥነን እንድንዘረጋ፣ ምክንያቱም ቶሎ ካልታከመች ይቺ ብላቴና፣ ቶሎ ወደ ሕክምና ካልሄደች የመዳን እድሏ ፈጽሞ እንደማይኖር፣ ከዚህ በኋላ የመዳን እድል እንደማይኖራት፣ የመቆረጥ ሁሉ እድል እንዳለው ነው የሰማሁት። እና ለዚህ ነው ዛሬ ጨክኜ እዚህ live እንድገባ የወሰንኩበት ምክንያት። አልወድም እንደዚህ ወጥቶ መናገር፣ እርዱን ማለት ማልወደው ነገር ቢሆንም ግን ከዚች ልጅ ህይወት አይበልጥም፣ ምንም ነገር ይሁን ከዚች ልጅ future አይበልጥም እና ሰው ፊት ቀርቦ እንዲህ አይነት ነገር ማውራት ይከብዳል። ግን ምንም ይሁን እሷ ከምታልፍበት ነገር ስለማይበልጥ ነው ዛሬ ፊታችሁ መጥቼ ይህንን ነገር በድፍረት እየጠየቅኳችሁ ያለሁት እና እሷን ወክዬ ነው። ይችን ብላቴና እሷን እንድትታይም አልፈለግኩም እና ምክንያቱም በቀረበች ቁጥር ያ ነገር ሲነሳ የበለጠ እየተሰማት እያመማት ነው የምትሄደው። ታለቅሳለች። ተስፋ መቁረጥ ውስጥ ነው ያለችው። እናቷ እሷን ጥበቃ ነው ያለችው። ከባድ ነው በጣም የምታልፍበት ነገር። እኔም እንደ ልጆች እናት ሴቶች ልጆች አሉኝና በእኔ ልጆች ላይ ቢሆን የደረሰው ምን ይሰማኝ ይሆናል ብዬ ሳስበው ከባድ ነው በጣም የሚያልፉበት ነገር። እና እባካችሁ ዛሬ አቅሙ ያላችሁ ሰዎች፣ account ውስጥ ገንዘብ ያላችሁ ሰዎች እባካችሁ እለምናችኋለሁ በክርስቶስ ፍቅር በምትችሉት አቅም ሁሉ። አንዳንዶቻችሁ ሙሉውን የመክፈል አቅም ያላችሁ ሰዎች እንዳላችሁ አውቃለሁ በደንብ። ይሄንን ማንም ሰው ሳያግዝ ብቻችሁን ይችን ልጅ የማሳከም አቅም ያላችሁ ሰዎች አላችሁ እና ዛሬ ስለ እግዚአብሔር እለምናችኋለሁ፣ እባካችሁ ለዚህ ቤተሰብ እንድረስለት በምንችለው አቅም። እና ይሄ 50 ሺህ ዶላር በነገራችን ላይ በጣም ትልቅ ብር አይደለም፣ ገንዘብ ለሌላቸው ሰዎች ነው ትልቅ እንጂ እግዚአብሔር የባረካቸው ሰዎች ለእነሱ ምንም እንዳልሆነ አውቃለሁ። እና አንዳንድ ሺህ ዶላር ቢዋጣ 50 ሰው ብቻ cover የሚያደርገው ነገር ነው። ሁለት ሁለት ሺህ ዶላር ቢዋጣ 25 ሰው ብቻ የሚሸፍነው ነገር ነው። በ25 ሰው 2,000 ዶላር ማዋጣት አንድን ቤተሰብ ሙሉ በሙሉ ነው የምታድኑት፣ rescue የምታደርጉት ከከባድ መከራ ማለት ነው። እና እባካችሁ በውጭ ሀገር ያላችሁ፣ በሀገር ውስጥ ያላችሁ እንድትረባረቡ በዚህ ጉዳይ ላይ ፈጥናችሁ ፈጥናችሁ action እንድትወስዱ፣ ማዘን ብቻ አይደለም ላስብበት፣ አሁኑኑ ፈጥናችሁ ከዚህ በታች ያለ link አለ፣ በ GoFundMe ገብታችሁ፣ የኢትዮጵያ account ደግሞ ኢትዮጵያ ውስጥ ላላችሁ ኢትዮጵያ account የንግድ ባንክ አለ እዛው ላይ አይደል?
ንግድ ባንክ አለ።
Okay።
Comment መስጫው ላይ እናደርግላቸዋለን።
Comment መስጫው ላይ እናደርግላችኋለን። በንግድ ባንክ account እንድታስገቡላት በክርስቶስ ፍቅር ጠይቃችኋለሁ። እባካችሁን በእውነት እኔ በእውነት መሲን ባነጋገርኳት ቁጥር በጣም ሀዘን እየተሰማኝ ነው ስለዚህ ቤተሰብና በሚቀጥለው መተን እንመሰክርላችኋለን። ይሄ በቅርብ ጊዜ የሚፈታ ነገር እንደሆነ አምናለሁ። እግዚአብሔር የሚሳነው ነገር የለም። ይሄም ቤተሰብ በጣም በቃ ይሄ ችግራቸው ተፈቶ ሲስቁ ባያቸው፣ ጌታን ሲያመሰግኑ ባያቸው በጣም ደስታዬ ነው።
ትናገረው።
ሶፊ እግዚአብሔር ይባርክሽ። እውነት ነው። Even እኔ ራሱ ማውራት ያቃተኝ ነው የማወራው፣ ምክንያቱም አማራጭ ስለሌለ፣ እጆቿ ደግሞ በዚህ ከቀጠለ የመዳን ተስፋ በጣም ያነሰ ስለሆነ እስካሁን መቆየት እንዳልነበረበት ነው ዶክተሮቹም የነገሩን። እና ስለዚህ አሁንም ፈጥኜ ይህንን ሕክምና ካላደረኩኝ ልጄ በጣም ከባድ challenge ውስጥ ላይ ነው። Future ነው፣ future ሯ ይበላሻል፣ ብዙ ነገሯ ነው የሚበላሸው። እና please እባካችሁ ከማለት ሌላ ምንም የምለው ነገር የለኝም። ልመና ከባድ ነው። እየለመንኩ ስለሆነ ለእኔ ከባድ ነው፣ ለቤተሰቦቼም ለልጆቼም ከባድ ነው። መለመን በጣም አስቸጋሪ ነው። ከኔም አልፎ ይህንን አሁን ሶፊ እንኳን እዚህ ገብታ ስታወራ በጣም ከባድ ነው። አሁን ሶፊ በዚህ ጉዳይ ላይ ወጥታ አታውቅም እንደዚህ አይነት ሀሳብ፣ ግን ያለው ነገር ከባድ ስለሆነ ነው። ብዙ ሰዎችን በግል አነጋግረናል፣ ብዙ ነገር ላይ ሞክረናል። ግን ያው ሊረዱን ስላልቻሉ ነው። ብዙ ሰዎችን ባለሀብቶችን አነጋግሬ አውቃለሁ፣ church ኦችን አነጋግሬ አውቃለሁ። በጣም ብዙ ሰዎችን አዋርቻለሁ። ከአሁን በፊት ሳገለግላቸው የነበሩ ሰዎችን በብዙ መልኩ support እንዲያደርጉ፣ ምክንያቱም የልጅ አደጋ ከባድ ነውና ለልጄ ከማሰብ የተነሳ ረጅም ርቀት ሄጃለሁ። ግን አሁን በጣም በሚያሳዝነው የዛሬ 15 ቀን ሳምንት እንደዚህ 10 ቀን ራሴን አጠፋለሁ ብላ ሁላ ከፎቅ ራሷን ልትወረውር ነበር፣ ተስፋ ከመቁረጥ የተነሳ ያለችበት ሁኔታ ከባድ ስለሆነ ማለት ነው። አንዳንዴ በቃ እኔም እፈራለሁ፣ ይሄ ነገር በዚህ ከቀጠለ ትንሽ ጊዜያት ከተቆየ እንዴት ነው የሚሆነው ብዬ እጨነቃለሁ። እና ስለዚህ ልጄ የሆነ አደጋ ውስጥ ደርሷት ወይኔ የሚለኝ ሰው ሊኖር ይችላል። ግን ያን ሰው አይጠቅመኝም። ግን አሁን ነው እናንተ ልትጠቅሙን የምትችሉት። ባላችሁ ሰው አንድ ብርም ለሌለው ሰው ከባድ ነች፣ አይደለም 50,000 ዶላር ማለት ነው። እና እኔ አሁን ምንም እጄ ላይ ብር የለም። ልጆች እያሳደግኩ ነው ያለሁት። 2 ዓመት ሆኖኛል አገልግሎት አቁሜ ቤት ከተቀመጥኩኝ፣ ብዙ መድረክ ላይ አይደለሁም ያለሁት። ስለዚህ በጌታ ፍቅር በዚህ ቀን በቃ የምትችሉትን ሁሉ እንድታደርጉ ደግሞ አምናለሁ። ለእኛ ላደረጋችሁትን መልካም ነገር እግዚአብሔር ብድራታችሁን ይከፍላል፣ ዋጋችሁን ይከፍላል። ምክንያቱም ለድሃ የሚሰጥ ለእግዚአብሔር የሚያበድር፣ ዛሬ already ድህነታችን ነው እናንተ ፊት ላይ ማጣታችን። ስለዚህ የእኛን ማጣት የእኛን ጉድለት አይታችሁ ስታደርጉ እግዚአብሔር የእናንተን ጉድለት እንደሚሞላ እርግጠኞች ነን። የእናንተን ባዶነት እንደሚሞላ። ስለዚህ በጌታ ፍቅር ያው እንደምትሰጡን እርግጠኞች ነን። እንደምትራሩ፣ የሚራራ መንፈስ በእናንተ ውስጥ ላይ እግዚአብሔር እንደሚያስቀምጥ፣ ካላችሁ ሳይሆን ከጉድለታችሁ፣ ያለው ሰው ብቻ አይደለም የሚሰጠው፣ ከጉድለታችሁም እንደምትሰጡ ተስፋ እናደርጋለን። ስለምታደርጉት መልካም ነገር አስቀድመን እግዚአብሔር ይባርካችሁ እላለሁ። ተባረኩ። ልጄ ስትድን ደህና ስትሆን ደግሞ ነገ እግዚአብሔር የምስጋናን ጊዜ እንደሚያዘጋጅ አምናለሁ። በሚቀጥለው ሳምንት በእምነት ለመሄድ process እያደረኩ ነው። ስለዚህ ጣልቃ ስለምትገቡ እግዚአብሔር ይባርካችሁ።
ጌታ ኢየሱስ ይባርካችሁ። ይኸው ነው ዛሬ ማስተላለፍ የፈለግነው ይህንን ነው። ዛሬ ብዙዎቻችሁ ተነክታችሁ እርምጃ እንደምትወስዱ አምናለሁ። እግዚአብሔር የሚጠቀምባችሁ ሰዎች ትኖራላችሁ። ፈጥናችሁ አድርጉት። እኔ የምለው ነገር በልባችሁ እግዚአብሔር አንድ ነገር ሲያስቀምጥ፣ እግዚአብሔር ሲናገራችሁ ፈጥናችሁ አድርጉት። ለእናንተም ለበረከት ምክንያት ይሆናችኋል። ምክንያቱም ሰው የዘራውን ያንኑ ያጭዳል ነው የሚለውና አንድ ዘር ስትዘሩ ያ ነገር ተባዝቶ ነው ወደ ህይወታችሁ የሚመጣውና ለእናንተም ትልቅ በረከት የሚያመጣ መንገድ እንደሆነ አምናለሁ። ለዚህም ቤተሰብ ደግሞ ትልቅ ደስታን የሚያመጣ ነገር እግዚአብሔር እንደሚያደርግ በእናንተ ተጠቅሞ አምናለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁን፣ ቤተሰባችሁን፣ ነገራችሁን፣ ስራችሁን፣ ሁሉ ነገራችሁን ይባርካችሁ። እግዚአብሔር ከክፉ ይጠብቃችሁ።